አባታቸው ከመምህራቸው የመጨረሻውን ምስክርነት ማግኘታቸውን አይተናል። አሁን ደግሞ ያቆምነው እመቤታችን መጣች፣ የብርሃን ምንጣፍ ተነጠፈ፣ የብርሃን ድንኳን ተተከለ፣ የብርሃን ዙፋን ተዘረጋ። በዚያ ላይ ሆና ወዳጄ ኤፍሬም ሆይ ሰላም ላንተ ይሁን አለችው። እሱም ተነስቶ ታጥቦ እጅ ነስቶ ቆመ ብለን ነው ያሳረፍነው ትምህርታችንን። እጅ ነስቶ ከቆመ በኋላ ምን ቀጠለ የሚለውን ስንመለከት ደግሞ እመቤታችን አያይዛ እንዲያመሰግናት ፈቃዱ ነበር፣ የዘወትር ደጅ ጽናቱ ነበር፣ ተምኔቱ ነበር። ሁልጊዜ የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ስለነበር እንደ ምኞትህ እነሆ እንድታመሰግነኝ ዛሬ መጥቻለሁና ወድሰኒ አለችው። እግዚአብሔር አያይዞ እፎ እክል ወድሶተኪ ዘይክሉ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት ሊቃነ መላእክት፣ ምድራውያን ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት አንቺን ማመስገን የማይቻላቸው እኔ ባሪያሽ አንቺን ማመስገን እንደምን ይቻለኛል አላት። ትሕትና ማለት እንዲህ ነው። ፍላጎቱ እያለ ግን ደግሞ እድሉ ሲገኝ ብቁ አለመሆንን አምኖ መቀበል። እኛ እንኳን እድል ተሰጥቶን እንዲሁም ብዙ ነገሮች ልንገባ እንችላለን። እናውቃለን እንጂ የምንለው ከእኛ የሚሻል ሰው ይኖራል የሚለው ብዙ ጊዜ መገንዘብ አንፈልግም። እድሉ እንዲገኝ የረጅም ጊዜ ፍላጎቱ ነበር። ሁልጊዜም ምግብ ከመብላት ይልቅ እመቤታችንን ማመስገን፣ መጠጥ ከመጠጣት ይልቅ ውሃ ከመጠጣት ይልቅ እመቤታችንን ማመስገን፣ ልብስ ከመልበስ ይልቅ እመቤታችንን ማመስገን፣ ይሄ እንዲሆን ነበረ ምኞቱ። ይሄ የሚሳካበት ጊዜ ደግሞ ቀረበ። እድሉ ሲሰጠው ደግሞ አለመብቃቱ ታየው። አንቺን ለማመስገን የሚያበቃ ማንነት የታለኝና እንዴት አድርጌ የማመሰግንሽ ምን ብዬ መላእክት ሊቃነ መላእክት እናመስግንሽ ቢሉ የማይቻላቸው ነገር የአንቺ ነገር እኮ እጹብ ድንቅ ነው። ዘይትከሀል ለተነግሮ ዘበዓለም ግን እዛው በድርሰቱ ራሱ ዘበዓለም ግን ይትከሀል ለተነግሮ፣ የድንግል ከፍታዋ ለመነገር አይቻልም። ይህን መነሻ አድርጎ ደግሞ ለመነገር ማምነዋ ብሎ ለእሷ እንደሚገባት አድርጎ መናገር የሚቻለው የለም። አዎ የእመቤታችንን ክብር ሊመጥን በሚችል መልኩ መናገር አይቻልም። በእሷ ላይ የተከናወነው ምስጢር ከመነገር በላይ ነው። እጹብ ድንቅ ብለን በምስጋና የምንዘጋው ካልሆነ በስተቀር እና ያለው የተጻፈው መጻሕፍት የሚሉ የሚነግሩን ይሄንን ነው። እመቤታችን ልትመሰገን ይገባታል ወይ የሚል ጥያቄ ቢነሳ እንኳን እሷ ሌሎችም ሲመሰገኑ ነው የምናያቸው። እሷማ በምን አይነት ቋንቋስ ልናመሰግናት እንችላለን? በእውነቱ በምን መስለንስ? ቢቸግረው እኮ ነው አባ ሕርያቆስ ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ፣ ምስጋናን የተመላሽ ምልዕተ ጸጋ ምልዕተ ክብር ሆይ በማንና በምን ልንመስልሽ? የአንቺ ነገር እኮ እጹብ ድንቅ ነው። ሰማይን ከነልብሱ ምድርን ከነልብሱ ይዞ በማኅፀንሽ ያደረ እንደ ሸማኔ ጉድጓድ ያቺ ለአንድ ሸማኔ የሚያስፈልገው ነገር በሙሉ ተሟልቶ እንደሚገኝባት ለእኛ የሚያስፈልገው የድነት ምስጢር በሙሉ የተቀመመብሽ፣ አንድ ስንኳ የጎደለ ነገር የሌለሽ ያንቺ ነገር እጹብ ድንቅ ነው፣ የሚገርም ነው። ዘይተረጎም አማኑኤል ለብሰ ሥጋ እምኔኪ፣ የማይመረመር እንዲህ ነው ተብሎ የማይነገርለት አማኑኤል ከአንቺ ሥጋ ለብሷልና። አንድም አማኑኤል የማይመረመር ሥጋ ከአንቺ ለብሷልና አምላክ መሆን የቻለን ሥጋ እንዲህ ነው እንዲያ ነው ብለን የማንመረምረው የተዋህዶ ምስጢር እንዲህ ነው፣ ይህን ይመስላል፣ ይሄ ምሳሌ ሊሆን ይችላል ብለን የማንናገርለት ከመነገር በላይ የሆነ ምስጢር ያለበት ያንን ምስጢር በአንቺ አከናውኗልና ለአንቺ ምሳሌ ሊሆን የሚችል ሌላ ነገር ምን አለና? ምንም የላትም እኮ እሷን የሚመስል። ትውልድ አሁን ያልገባው ይሄ ነው። እግዚአብሔርን የሚመስል አምላክ እንደሌለ ሁሉ ድንግል ማርያምንም የምትመስል እመቤት ጨርሶ የለችም። አንድ አባት ስለ እመቤታችን ሲናገሩ ብለዋል? እመቤታችን የምትነጻጸረው ከሌሎች ቅዱሳን አንጻር አይደለም፣ እሷን ለዚህ ክብር ካበቃት ከእግዚአብሔር አንጻር እንጂ ብለዋል። እንደ ምሳሌ ሲያስቀምጡ የተጠቀሙት ቃል ደግሞ በደብረ ሲና የተከናወነው ምስጢር ነው። አምላካችን በደብረ ሲና በረድኤት ሲገለጥ ተራራው ይጤስ ነበር፣ ይንቀጠቀጥ ነበር። የእግዚአብሔርን ድምፅ መስማት የተቻለው ማንም አልነበረም። ሕዝቡ ራሱ ተሰብስቦ እግዚአብሔር ለአንተ ይንገርህ፣ አንተ ለእኛ ንገረን እንጂ እኛ በቀጥታ የእግዚአብሔር ድምፅ መስማት አልተቻለንም እስከ ማለት ደርሶ ነበር። ያ በረድኤት የተገለጠበት የሲና ተራራ ከተንቀጠቀጠ፣ ከጤሰ፣ ከተናጠ፣ ከተናወጠ፣ ደብረ ሲና እንዲህ አድርጎ ያንቀጠቀጠ እግዚአብሔር በማኅፀነ ማርያም ሲያድር ሲወሰን ግን እመቤታችን ቅድስት ድንግል ማርያም አልተንቀጠቀጠችም፣ አልተናወጠችም። ስለዚህ ከሌሎች ቅዱሳን አንጻር ሳይሆን የምናያት ከእሱ ከባለቤቱ አንጻር ነው እሷን የምናያት። የዐቢ ክብራ ተብሏል። በቃ ክብሯ እምክብረ ኩሎሙ ቅዱሳን፣ ከቅዱሳን ሁሉ ክብር በላይ ነው። ከቅዱሳን ሁሉ በላይ ክብር ያለው እግዚአብሔር ብቻ ነው። እሱ ደግሞ ከእሱ በታች ከቅዱሳን ሁሉ በላይ የሆነችዋን እመቤት አዘጋጀ። ስለዚህ ከዛ አንጻር ነው የምናያት። በእሷ የተከናወነው ምስጢር በሌላዋ በየትኛይቱም ሴት ሊደረግ ያልቻለ ስለሆነ ቅድስት የሚለው ቋንቋ ራሱ አራት መልእክት ያለው ነው። ቅድስት ማለት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ልዩ የሚለው መሰረታዊ ነጥብ ድንግልና ከእናትነት፣ እናትነት ከድንግልና አንድ አድርጋ የያዘች ሴት የለችም ከሷ ውጭ። የመጀመሪያ ናት፣ የመጨረሻም ናት። እሷን የሚመስል እሷን የሚተካከል ማንም የለም። የቅዱስ ጴጥሮስ መልእክት መጀመሪያይቱ ምዕራፍ 2 ቁጥር 19፣ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋል። ምን ይገባዋል? ምን አይነት ሰው ነው ምስጋና የሚገባው? በግፍ መከራ የሚቀበል ሰው። አንድ መከራ የሚቀበል ብቻ ሰው አይደለም። እግዚአብሔርን እያሰበ ሐዘንን ቢታገስ ለበጎ ነው ብሎ ቢቀበል ማለት ነው። እንዲህ ያለው ሰው ምስጋና ይገባዋል። እመቤታችን ቅድስት ድንግል ማርያም በግፍ መከራ አልተቀበለችም ወይ? ተቀብላለች። ልጇን ሊገድሉባት የመንግስት ባለስልጣናት ሲፈልጉ፣ ወታደሮች ሲዘምቱባት በግፍ ልጇን ይዛ ከኖረችበት ካደገችበት ከምታውቀው ሀገር መንደር ተሰዳ ወደማታውቀው ሀገር አልሄደች። አምላክ ነኝ ትላለች። የምትድን ከሆነ እዚሁ ዳን፣ እኔንም አድነኝ እንግልት መቻለች። የግፉን ጽዋ እኮ ተቀብለዋለች። ስለዚህ ምስጋና ይገባታል ማለት ነው። ለእመቤታችን ምስጋና አይገባትም ብሎ የሚናገር ሰው ካለ ይህን የሐዋርያውን ቃል የሚጋፋ የሚዳፈር ሰው በግፍ መከራ ለሚቀበሉ ሰዎች፣ እግዚአብሔርን እያሰቡ ሐዘን የሚታገሱ ሰዎች፣ ዮሳ እንኳ ድንገት መጥቶ እናንተ እዚህ እንዳለመኛ ተቀምጣችኋል፣ በዚህ ብላቴና ምክንያት በገሊላ በክንዷ ሕፃን የታቀፈች እናት የለችም ብሎ አስደንግጦ ሲናገር እቅፍ አርጋ ልጄ የሌሊት ቁር የቀን ሐሩር የተቀበልኩብህ ከሄሮድስ ሰይፍ ላላድንህ ነውን ብላ ምርር ብላ አዝና አልቅሳለች። በግፍ መከራ ለሚቀበሉ እግዚአብሔርን እያሰቡ በሐዘን ለሚቀበሉ ሰዎች፣ በትዕግስት ነገሮችን ለሚይዙ ሰዎች ምስጋና ይገባቸዋል። አዎ እያዘነች ሁሉን አድራጊውን ይዛ ምግብ ሆኖ ወደ ዓለም የመጣውን ይዛ የሕይወት መጠጥ ሆኖ ወደ ዓለም የመጣውን ይዛ ምግብ ቸግሯት መጠጥ ቸግሯት ልመና ሄዳ አልሳካ ብሏት እያዘነች ትመለስ ነበር። ለበጎ ነው ያንተ ምስጢር አይመረመርም እያለች ለእሱ መልሳ እየሰጠች ሰሚኦ ሕፃን ለእሙ ገአራ ባረከ ኮኳ ወአንቅዐ ማየ እምታሕተ እግራ። ሕፃኑ ኢየሱስ ክርስቶስ የእናቱን ለቅሶ ሰምቶ ደንጊያውን ባርኮ ውሃ አፍልቆ ከዚህ ጠጪማ አታልቅሺ ብሎ አሳያት። የሚገርመውና የሚደንቀው ደግሞ ከመ ይስተይዋ ሰብአ ሀገር ለይእቲ ማይ አምረራ፣ የዚያች አካባቢ ሰዎች ግን ያችን ውሃ እንዳይጠጧት መራራ አደረጋት። ለርሑቃን ፈውሰ ወጥዕምተ ገብራ፣ ለሩቆች ደግሞ የምትጣፍጥና ፈውስን የምታድል አደረጋት። ያን ለተአምር የተሰራ ነው ስደቱ የተከናወነ። ስለዚህ ለእናታችን ለእመቤታችን ለቅድስት ድንግል ማርያም እንደ እናትነቷ፣ እንደ እመቤትነቷ፣ እንደ ንግሥትነቷ ክብር ምስጋና ይገባታል። እኛ ባናመሰግናት ለነገሩ መላእክት በሰማይ ያመሰግኗታል። በማቴዎስ ወንጌል ምዕራፍ 8 ላይ ስለ መቶ አለቃው የተጻፈ ቃል አለ። መቶ አለቃው ልጄ ታሟልና ቃል ብቻ ተናግረህ ልጄን ፈውስልኝ የሚል መልእክት አስተላልፏል። አንደኛው ላይ ራሱ ሄዶ እንደተናገረ፣ ሌላ ቦታ ላይ ደግሞ ሰዎች እንደላከ ወንጌላቱ ጽፈዋል። እና ያልተገነዘበ ሰው ወንጌል እኮ እርስ በርሱ ይጣላል ሊል ይችላል። ነገር ግን ሁለቱም ተደርጓል። ሊቃውንቱ በደንብ አድርገው ሀሳቡን አንጸባርቀውታል። እዛ ውስጥ አንገባም እና በምሳሌ በመናገሩ ምክንያት አምላካችን ይህንን ሰው ጌታ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። የሰውየውን ሀሳብ ነው አምላካችን የሚያደንቅለት። እና ይህ ሰው ከቤቴ ጣሪያ በታች ልትገባ አይገባህም፣ እኔ የራሴ እኮ ሎሌዎች አሉኝ፣ አንዱን ና ብለው ይመጣል፣ ሌላውን ሂድ ብለው ይሄዳል፣ የቆመውን ቁረጥ የተኛውን ፍለጥ ብለው ያልኩትን ሁሉ ያደርጋል። እኔ እንኳ በአቅሜ ስልጣን አለኝ፣ እኔ እንኳ በአቅሜ እደመጣለሁ፣ እኔ እንኳ በአቅሜ አዛለሁ። አንተማ የሁሉ ባለቤት ባለበት ቃል ብትናገር ልጄ ይድናል። ይህንን ስለተናገረ አምላካችን በእስራኤል እንኳን ከአሕዛብ እናውቃለን አንብበናል ከሚሉት ከአሕዛብ እንኳ እንዲህ ያለ ሰው አላገኘሁም ብሎ የዚህን ሰው ታላቅነት መሰከረለት። በሌላ ቋንቋ ምን አደረገው ማለት ነው?
ሰደበው ወይስ አመሰገነው? ታዲያ ሰማይና ምድር የማይወስኑትን ወስና የተገኘች፣ ለዓለም ሁሉ ምግብ የሆነውን እርሱ ወልዳ የሰጠች እሷን ይመስላል? እሷን የሚተካከላል? በዚያ ዘመን በእስራኤል እንኳ ይህን የመሰለ ሰው አልተገኘም። ከሔዋን ጀምሮ እስከ ዕለተ ምጽአት ድንግል ማርያምን የሚመስል አይገኝም፣ አልተገኘም። የማቴዎስ ወንጌል ምዕራፍ 11 ላይ ደግሞ የዮሐንስ ታሪክ አለ። ዮሐንስ እስር ቤት ነበር እና ደቀ መዛሙርቱ መሲህ እኔ አይደለሁም እያለ ቢነግራቸውም ሊቀበሉት አልፈለጉም። አንዳንዴ ዮሐንስ ተስፋ ቆርጦ ነው ይህን መልእክት የላከው የሚሉ መልእክቶች እንሰማለን። ተስፋ አልቆረጠም፣ አይቆርጥም። በደንብ ማንበብ ይጠይቃል። እንዲህ ያለ የቅዱሳኑን ክብር የሚጋፋ ስለሆነ እንዲህ ያለው ነገር ላይ ጥንቃቄ ያስፈልጋል። ያዕቆብም እንደዚሁ ስላታለለ ተታለለ የሚሉ መልእክቶች ይሰማሉ። ይስሐቅ ስለ ያዕቆብ ማንነት በቂ ግንዛቤ ነበረው። እያወቀ ያዕቆብን የመረቀው ተታሎ ሳይሆን አስቀድሞ እግዚአብሔር ታላቁ ለታናሹ ይገዛል ብሎ ተናግሮ ስለነበረ ኩን እግዚአ ለእሁከ የምትለዋ ቃለ በረከት ከይስሐቅ አንደበት መውጣት ስለነበረባት እግዚአብሔር ነው በወደደ መንገድ ዝም እንዲል ያደረገው እንጂ አውቋል። ጸጉርህ የኤሳው ነው፣ ድምፅ ደግሞ የያዕቆብ ነው ብሎ በደንብ አድርጎ ለይቶታል። ከዛ በላይ አልፎ እንዳይሄድ ግን ኤሳው ቀድሞ መጥቶ ቢሆን ኖሮ ኤሳው ሲመረቅ ለወንድምህ ጌታው አለቃው ሁን ይባል ነበረ። ጌታም አለቃም እንዲሆን ደግሞ መጀመሪያ በእግዚአብሔር የተመረጠው ማን ነው? ያዕቆብ ነው። ስለዚህ ያዕቆብ አታሎ ሳይሆን የእግዚአብሔር ፈቃድ ነው እዚያ ላይ ያደረሰው እና ዮሐንስም እስር ቤት ስለገባ ፈርቶ ተስፋ ቆርጦ ሳይሆን ደቀ መዛሙርቱ ከእሱ መለየት ስላልፈለጉ እኛ የለመድነው መምህር እያለ ሌላ ምን ያስፈልገናል የሚል ጽንፈኝነት ላይ ደርሰው ስለነበር ሄደው ይረዱት ይወቁት ብሎ ላካቸው። ይመጣል ተብሎ የሚጠበቀው መሲህ አንተ ነህ ወይስ ሌላ ነህ? በእውነት ቢሳሳት ራሱ ያጠመቀውን እንደው ይስተዋል? የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብሎ አስተዋውቆ ሲያበቃ ከኔ በኋላ የሚመጣው ከኔ ይበረታል፣ መንሹ በእጁ ነው፣ አውድማውን ያጠራል እያለ ስለ እሱ ገናናነት የተናገረ ዮሐንስ የተናገረው ለእሱ ጥርጥር ውስጥ ይገባል ይገባል። ደቀ መዛሙርቱ ግን ስላልተረዱት ሄደው ይረዱት ብሎ ልኳቸዋል። እና ሄደው የዮሐንስን ቃል ነገሩት። እሱ ደግሞ ምን አላቸው? ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል ካለ በኋላ በእኔ የማይሰናከል ብፁዕ ነው። ለዮሐንስ ሲባል ለዮሐንስ ብቻ ለዮሐንስ ብላችሁ ንገሩት። ይህን ሌላ ሰው አያደርገውም። ዮሐንስም ቢሆን በራሱ ስልጣን አያደርገውም፣ በራሱ ስም አያደርገውም። በእኔ ስልጣን በእኔ ስም እንጂ። እኔ ግን የማንንም ስም ሳልጠራ በራሴ ስም ከማንም ስልጣን ሳልዋስ በራሴ ስልጣን ይህን የምታዩት በሙሉ አደርገዋለሁ፣ እያደረኩት ነው። ይሄ ሌላ አያደርገውም ብላችሁ እመኑ ነው የሚላቸው። ዮሐንስ ተጠራጥሮ ቢሆን ኖሮ ቀጣዩ ቃል ይለወጥ ነበር። አለመጠራጠሩን የምናረጋግጠው የዮሐንስ ደቀ መዛሙርት ከሄዱ በኋላ አምላካችን ስለ ዮሐንስ የተናገረው ነገር ምን ልታዩ ወጣችሁ? ነፋስ የሚወዘውዘውን ሸምበቆ፣ ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገሥታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። ማ?
የሚበልጥ አልተነሳም። የሚገርም ነው። አምላካችን ዮሐንስን እንዲህ አድርጎ ነው ያመሰገነው። ዮሐንስ ያልፈራ ተስፋ ያልቆረጠ መሆኑን የምናረጋግጠው በዚህ በአምላካችን መልእክት ነው። ፈርቶ ቢሆን ኖሮ፣ ተጠራጥሮ ቢሆን ኖሮ፣ ምን ያጠራጥራል? አጥምቀኸኝ የለም እንዴ? ስለ ተናግረህ የለም እንዴ? ይህን ሁሉ ካልክ በኋላ መጠራጠር የጀመርከው መጀመሪያ ብታደርገው ይሻል ነበር ብሎ ይመልሰው ነበር እንጂ ጌታ አይቶ የሚያዝና ስላልሆነ ሌላ ነገር አይናገርም ነበር። እና ነጥባችን ሴቶች ከወለዷቸው መካከል ከዮሐንስ የሚበልጥ አልተነሳም፣ ከዮሐንስ የሚበልጥ የለም ብሎ መመስከር ማለት ነው። ዮሐንስን ማመስገን ነው። ከሰማይ በታች ከምድር በላይ በሰማይ በኢዮር በራማ በኤረር ከድንግል ማርያም የሚበልጥ አንድም ፍጥረት የለም። ይሄ ነው አንድ የለም። ከፍጡራን ወገን ከ22ቱ ስነ ፍጥረት ውስጥ እልፍ አእላፍ ቁጥር ካላቸው ከመላእክት ከሊቃነ መላእክት እልፍ አእላፍ ከሆኑ ቅዱሳን በአጠቃላይ ከሰው ልጅ በሙሉ እንኳን ከድንግል ማርያም የሚበልጥ ድንግል ማርያምን የሚተካከል ጨርሶ የለም። ወደ ስምዖን ታሪክ እንሂድ፣ ወደ ቅዱስ ጴጥሮስ። ሰዎች ማን ይሉኛል ብሎ ጠየቀ አምላካችን በቂሳርያ። የሚባለው በመንደር ውስጥ የሚወራው የተሰማውን ነገር በሙሉ ነገሩት። እናንተስ ማን ትሉኛላችሁ? ሰው ይላል። ሰው ባለበት ደረጃ ነው ያላችሁት ወይስ እንደመምህራችሁ እናንተም ከፍ ብላችኋል? የመንደር ወሬ ነው ይዞ የሚያኖራችሁ ወይስ እኔ የምሰብክላችሁ ወንጌል? አሁን ብዙ የእኛን ሕዝብ የመንደር ወሬ ስለያዘው እኮ ነው ወደ ወንጌል መድረስ ያልቻለው። አሁን ለምሳሌ የቆረበ ሰው ብቻውን አይሄድም። አልሰማችሁም? ምን እንዳይሆን ነው የቆረበ ሰው ብቻውን የሚሄደው? ምን የሚያስፈራው? የማያስፈራው ከሁሉ በላይ የሆነውን በውስጡ ይዞ እያለ በመንደር ግን ኧረ ቆርቦ እኮ ብቻ አይኬድም ይባላል። በቃ ሰይጣን እንዳይተናኮለው ምናምን ነው ነገሩ። በሀዘን ከሆነ ልንስማማ እንችላለን። ግን እንደዚህ አሁን ይህ እንደ ምሳሌ ነው ያነሳሁት እንጂ ሌሎች አሉ ከመንደር ለመንደር የምናወራቸው ወደ እውነተኛው እንዳንመጣ አስረው የሚያስቀሩ ነገሮች አሉ። መምህራንን ጠይቀን ትክክለኛው ነገር ማወቅ አለብን። እኛው እዛው እንዲህ ነው አሉ እኮ እንዲህ ነው እንዲህ አይደረግም እንዲህ ይደረጋል። ወሳኞቹ እኛው ራሳችን ነን። እና በመንደር እሱ ተወራ። እናንተስ ጉባኤ ቤት እንደመዋላችሁ የኔ ደቀ መዛሙርት እንደመሆናችሁ መጠን ከፍ ብላችኋል። ስለ እኔ ያላችሁ አመለካከት እምነት እንደዛው እንደ ህብረተሰቡ ነው ወይስ እንደተማራችሁ? ምን ትላላችሁ እናንተ ስለ እኔ ሲላቸው ቅዱስ ጴጥሮስ ቀደም ብሎ አንተ የሕያው የእግዚአብሔር የባሕርይ ልጁ ነህ አለ። ከዛ የዮና ልጅ ስምዖን ሆይ ሥጋዊ ደማዊ መምህር ይህን አልገለጠልህም፣ ሰማያዊ አባቴ ገለጠልህ እንጂ። ስለዚህም አንተ ብፁዕ ነህ ብሎ በራሱ አንደበት ቅዱስ ጴጥሮስን አመሰገነው። ከወላዲተ አምላክ ከቅድስት ድንግል ማርያምና ከቅዱስ ጴጥሮስ ማን ይበልጣል? መልስ የለም። ጥያቄ እኮ ነው የጠየኳችሁ። ከወላዲተ አምላክ ከቅድስት ድንግል ማርያምና ከቅዱስ ጴጥሮስ ማን ይበልጣል ነው ጥያቄው። ታዲያ ቅዱስ ጴጥሮስ ብፁዕ ተብሎ ሲመሰገን ያውም በሰው ሳይሆን በራሱ በባለቤቱ፣ እኛ ደግሞ የድንግል ማርያም ልጆች ብፅዕት አንቲ እያልን ድንግል ማርያም እናመሰግናለን። የቱ ጋር ነው የሚሆነው? እንዳውም ቅዱስ ኤፍሬም እንዳለው እኛ ማመስገን እንዴት ይቻለናል? የእኛን አለመብቃት ለማሳየት ካልሆነ በስተቀር ምስጋና ያንሳታል ብሎ ከእሷ ላይ ምስጋና ለመቀነስ መሞከር ከእግዚአብሔር በላይ አውቃለሁ እንደማለት ነው። እንኳን ድንግል ማርያም ቅዱስ ጴጥሮስ ተመስግኗል። አንተ የእግዚአብሔር ልጅ ነህ በማለቱ ይህንን በመናገሩ ብቻ ሥጋዊ ደማዊ መምህር አልገለጠልን። ሰማያዊ አባቴ ነው፣ እኔ ነኝ፣ መንፈስ ቅዱስ ነው የገለጠልን። ልትመሰገን ይገባል። ይሄን በመናገር እንዲህ ብሎ በመናገር መመስገን ከተቻለ 9 ወር ከ5 ቀን በማኅፀን ተሸክሞ ከዚያም ወልዶ በጀርባ አዝሎ ጡት አጥብቶ አሳድጎ ስደት ሄዶ ተንገላቶ እስከ መስቀል ድረስ ተጉዞ ይህን ሁሉ ዋጋ ለከፈለች ለድንግል ማርያም በእውነቱ ባናመሰግን እንደው ሰይጣን እንኳ አይታዘበንም፣ እንኳን ሰው እንዴ። እፎ እክል ወድሶተኪ፣ እንደው አንቺን ማመስገን ይቻላል በዝና እንደ ቅዱስ ኤፍሬም የእኛን አለመብቃት ለማስረዳት እሱ ይችላል፣ ትሕትና ስለማይከለከል። እንደዛ ሆኖ ግን ትሕትና እፈራለሁ አላመሰግንም ማለት ግን የማይታሰብ ነው። በትሕትና ውስጥ ሆኖ ምስጋና ይገባታል ለድንግል ማርያም። አዎ፣ ቡርክት አንቲ እያልን፣ ተፈሥሒ ፍሥሕት እያልን፣ ብፅዕት አንቲ፣ ውድስት አንቲ፣ ስብሕት አንቲ፣ ቡርክት አንቲ እያልን ልናመሰግናት ግድ ነው። ባንበቃም ከምስጋናው አደባባይ መውጣት የለብንም። በሉቃስ ወንጌል ምዕራፍ 16 ላይ አንድ ባለጸጋ ጥሩ አይሰራም የሚል ክስ ተመሰረተበትና ጌታው መጥቶ ከዚህ በኋላ መጋቢ ልትሆን ስለማትችል ሹመትህን አስረክበኝ አለው። እና ባለጸጋው ማነው ያ መጋቢው ከጌታው ፊት ዘወር አለና የተበደሩትን ሰዎች፣ የጌታውን ገንዘብ የወሰዱትን ሰዎች ጠራቸውና አንተ ስንት ዕዳ ነው ያለብህ ሲለው እኔ 100 ማድጋ ዘይት አለ። የመጀመሪያ ደብዳቤህን እንካ ፈጥነህ 50 ብለህ ጻፍ አለው ይላል። ሁለተኛው ደግሞ ጠራና ያለብህ ዕዳ ስንት ነው አለ። 100 ጫን ስንዴ፣ ደብዳቤህን እንካ 80 ብለህ ጻፍ አለ። በጌታው ገንዘብ ነው የሚሰራው፣ በራሱ አይደለም። አንድ ሰውዬ ብልጥ ነው በጣም። ጌታዬ የተናገረውን ያደርገዋል። ከዚህ በኋላ መጋቢ ሆነህ ልትቀጥል አትችልም ብሎ ወስኗል። በእኔ ምትክ ሌላ ሰው ማድረጉ አይቀርም። ከሹመቴ እሻራለሁ፣ ከማዕረጌ እዋረዳለሁ፣ ከቤት እባረራለሁ። ስወጣ ግን የሚቀበሉ ሰዎች በሌላ ሳይሆን በጌታዬ ገንዘብ ማፍራት አለብኝ አለና የአንዱን በ50 ቀነሰለት በግማሽ፣ የአንዱን 80 አደረገለት፣ 20ውን ቀነሰለት። ከዛ ጌታው ይላል ቀጥሎ ያለው ቃል፣ ጌታው አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። አመፀኛው መጋቢ በልባምነት አድርጎ ከተመሰገነ ምንም አመፅ የሌለባት ድንግል ማርያም እንዴት አትመሰገንም? ምንም የሌለባት አልብኪ ነውር የተባለችዋ እንኳን አመፅ ነውር እንኳ የሌለባት አመፀኛው መጋቢ እንኳ በልባምነት አድርጎ በጌታው ዘንድ ከተመሰገነ፣ ያው እንኳ አመስጋኙ ሌላ ሰው አይደለም፣ ጌታው ነው። እና እሱ ያመሰገናትን እሱ ያከበራትን ሰው አላመሰግንም ማለት በእውነቱ ኃጢአት ነው። ያው ዳኛ የለም እንጂ ወንጀልም ነበር። ግን ያው ዳኛ የለምና አለመቆሙ ተካክሎ ሌላ ሀሳብ ውስጥ ስለሆነ ያለው ወንጀል አልሆነም እንጂ ድንግል ማርያምን አለማመስገን በእውነቱ በትክክለኛ ሕግ የምትመራ ብትሆን ይቻላል የማያመሰግኗት በሙሉ እስር ቤት ሊገቡ ይገባቸው ነበር። ለነገሩ አይቀርም፣ በሰማይ ያለው ስለሚበልጥ እዛ ይገቧታል፣ እዛ እንገናኛለን። ያው ለጉብኝት መሄዳችን አይቀርም። ክፉ ሰርተሽ ቢሆን ኖሮ ከዚህ ትገቢ ነበረ ሲሉ ገሃነምን 4 ቀን፣ በጎ ሰርተሻልና ግን ከዚህ ትገቢያለሽ ሲሉ መንግሥተ ሰማያትን 3 ቀን አሳይተው ወደ ገነት ይወስዷታል ይላል። ደጓ ነፍስ ማለት ነው። ክፉ ከሆነች ደግሞ በተቃራኒው መንግሥተ ሰማያትን 4 ቀን ያስጎበኟታል። በጎ ሰርተሽ ቢሆን ኖሮ ከዚህ ትገቢ ነበረ፣ ግን ያው በጎ ስላልሰራሽ የመጨረሻ ቤትሽ ይሄ ነው ብለው ደግሞ ገሃነምን 3 ቀን አስጎብኝተው ወስደው ሲኦል ይጥሏታል። ቅዱስ ጳውሎስ እንዲህ ይላል በሮሜ መልእክቱ ምዕራፍ 16 ቁጥር 3፣ በክርስቶስ ኢየሱስ አብረው ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ ካለ በኋላ እነርሱ ስለ ነፍሴ ነፍሳቸውን ለሞት አቀረቡ። ስለ ነፍሴ ነፍሳቸውን ለሞት አቀረቡ። ድንግል ማርያም ስለ ነፍሳችን ነፍሷን ለሞት አላቀረበችም? የሄሮድስ ሰይፍ በአንገቷ ላይ አላንዣበበም? የሄሮድስ ወታደሮች እየተከታተሉ አላንገላቷትም? ስለ ነፍሳችን ነፍሷን ለሞት አሳልፋ ሰጥታለች። ስለ ነፍሳችን ነፍሷን አሳልፋ ለበረሃው ቃጠሎ ሰጥታለች። ከላይ የፀሐዩ ዋዕይ፣ ከታች የአሸዋው ግለት፣ ከሰውነቷ የሚወጣው ሙቀት፣ በዚህ ላይ ውሃ ሳይገኝ ቀርቶ በእንዲህ አይነት መንገድ ውስጥ ያለፈ ሰው ያውቀዋል። አዎ፣ በሰሐራ በረሃ፣ በሊቢያ በረሃ የተጓዙ ወገኖቻችን ይህን በደንብ ያውቁታል። በአሸዋ ውስጥ በአረቡ ዓለም የተጓዙት ይህን ያውቁታል። ውሃ ሳይኖር፣ ጥላ ሳይኖር፣ ጫማ ሳይኖር፣ ከኋላ ደግሞ ወታደር እየተከተለ ልጅን ያህል ነጥቆ የሚገድል አውሬ እየተከተለ ከኋላ ነፍስን አሳልፎ መስጠት ከዚህ ውጭ አለ እንዴ? እነ አቂላስ እነ ጵርስቅላ ለቅዱስ ጳውሎስ በክርስቶስ ኢየሱስ አገልግሎት አብረው ነፍሳቸውን ለነፍሱ ስለሰጡ ሐዋርያው አመሰገናቸው። ይቀጥልና የአሕዛብም አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። አገልግሎታቸው ለሁሉ የታወቀ ስለሆነ የድንግል ማርያም ክብሯ እንኳን በእውነተኞቹ ሰዎች ዘንድ በአጋንንት ዘንድ የታወቀ ነው። ወደ ነጥባችን ለመመለስ አንድ ጥቅስ እናንብና እንመጣለን። ወደ የሉቃስ ወንጌል ምዕራፍ 7 የሚገርም የአይሁድ ንግግር ነው። መጀመሪያ ካነሳነው ጥቅስ ጋር አብሮ የሚሄድ ነው። ስለ ልጁ ፈውስ ነው የሚናገረው። የአይሁድን ሽማግሌዎች ወደ እርሱ ላከና መጥተው ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ማለትም ልጁን ልትፈውስለት ይገባል ማለታቸው ነው። ከዚያ እንግዲህ በልበ ሙሉነት የተናገሩበትን ነገር ሲያስረዱ ይህ መቶ አለቃ ሕዝባችንን ይወዳል፣ ምኩራብም ሰርቶልናልና ይህን ልታደርግለት ይገባል። እኛን የምትወደን ከሆነ እሱንም ልትወደው ይገባል። እንዴ ድንግል ማርያም እኛን አትወደንም እንዴ? ልጆች አትለንም እንዴ? እንግዲህ እሷ የምትወደን ከሆነ እኛ የምንወዳትን ድንግል ማርያምን እሱ ምን ያደርጋታል ማለት ነው? አክብሯታል፣ ከፍ ከፍ አድርጓታል ማለት። በመሰረቱ የእኛ መውደድ የሚጨምረው አለመውደድ የሚቀንሰው እንደሌለ ተማምነን ነው የምንናገረው። ለእኛ ክብር እንዲበዛል እንጂ ለእሷ የምንጨምረው ነገር ስላለ አይደለም። ስለዚህ በጎ ነገር ያደረጉ ሁሉ ምስጋና ይገባቸዋል እና አመስግነኝ አለችው ነው ነጥባችን። አመስግነኝ ስትለው እፎ እክል ወድሶተኪ ዘኢይክሉ ኢሰማያውያን ወኢምድራውያን፣ ምድራውያን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት፣ ሊቃውንት ከእኔ የተሻለ የሚባሉት ሁሉ በሰማይ ያሉ መላእክት፣ ሊቃነ መላእክት፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ዑራኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ራጉኤል፣ ሌሎችም ሁሉ አንቺን ማመስገን የማይቻላቸው ሆኖ እያለ እኔ አንቺን ማመስገን እንደምን ይቻለኛል አላት። ሊቃውንት ንጽጽር አመጡ። መልአኩ ቅዱስ ገብርኤል ወደ እሷ ዘንድ መጥቶ ምልዕተ ጸጋ ምልዕተ ክብር ሆይ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ስትለው ይህማ እንዴት ይሆናል ብላው ነበር። ከብዙ ክርክር በኋላ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እመቤቴ ለእግዚአብሔር የሚሳነው ነገር አለን? ለእግዚአብሔር እኮ የሚሳነው ነገር የለም። ላድርግ ካለ ምን ያቅተዋል ቢላት ለእሱስ የሚሳነው ነገር የለም፣ እንደ ቃልህ ይደረግልኝ ብለዋለች። በተመቱበት ይረቱበት እንዲሉ አሉ ሊቃውንቱ ደግሞ እሷ እፎኑ ይከውነኒ ብትለው፣ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ነገሩ ወስኖባት ነበርና ከዛ አልፋ እንዳትሄድ አድርጓት ነበርና እሷ በከመ አለበወከ መንፈስ ቅዱስ ተናገር። ኤፍሬም፣ ካንተ ሐሳብ ተነስተህ እኮ እኔ አመስግነኝ አላልኩም፣ መንፈስ ቅዱስ እንደገለጠልህ አድርገህ አመስግነኝ ነው እኮ ያልኩህ አለችው። ከዚህ በኋላ መንፈስ ቅዱስማ እኔን ማናገር አይቻለውም ብዬ እንዴት እደፍራለሁ? እሱ ይቻለዋል። እንኳን እኔን ድንጋዩን ያናግር የለ እንኳን በአንቺ ፍቅር የምቃጠል እኔም ባሪያሽን ያናግረኝ እሱ እንደሚያናግረኝ አድርጌ አመሰግንሻለሁ። ባርክኒ አላት። ባርኪኝ እመቤቴ አለች። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ። የልጄ የኢየሱስ ክርስቶስ የባሕርይ አባቱ የእግዚአብሔር አብ የባሕርይ ሕይወቱ እግዚአብሔር መንፈስ ቅዱስ በረከት በአንተ ላይ ይደር አለችው። በእኛም ላይ ይደር። ከዚህ በኋላ ምስጋናውን ቀጠለ። ሲያመሰግን ግን ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት ደርሶ እንዲጽፍ ሳይሆን ብልህ ደቀ መዝሙር አስቀድሞ የተማረውን ቀለም መምህሩ በሚጠይቅ ጊዜ ተረር ሰተት አድርጎ እንደሚናገር ያለማቋረጥ ያለ መንገዳገድ ቀጥ አድርጎ ሰተት አድርጎ በክፍል በክፍል እያደረገ አመስግኗታል። በረከቱ በሁላችን ላይ ይደርብን። በሰባት ዕለት ከፍሎ ያመሰግናት። ሰባቱ ዕለታት ምሳሌዎቿ ስለሆኑ በሰባቱ ዕለታት መመስገን ፈቃዷ ስለሆነ በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረታት አራቱ ባህርያት ተገኝተዋል። ነፋስ፣ እሳት፣ ውሃ፣ መሬት። ከእነዚህ የወጣ ፍጥረት የለም። እኛም የእነዚህ ውጤት ነን አሉ። ነፋስ ለመኖሩ እስትንፋስ አለን። እሳት ለመኖሩ ሙቀት አለን። መሬት ይሄ የምናየው የሚዳሰሰው አካላችን ነው። ውሃ ደም አለን፣ ምራቅ አለን፣ ኢንዛይም ምናምን ያላችሁ እናንተ ስም ትወዳላችሁ። ያ ሁሉ የእነዚህ ውጤት ነው። ከአራቱ ባህርያት ውጭ የሆነ ፍጥረት ጨርሶ የለም። አስራው ፍጥረት ይባላሉ። መላእክት ከሁለቱ ውጭ ናቸው። ከግብራቸው የተነሳ ከነፋስ ከእሳት ተብሎ ይነገርላቸዋል የሚል ሀተታ አለ። ብዙም አያጋጨንም። ነፋስ፣ እሳት ፈጻሚያነ ፈቃድ ናቸው፣ ፈጣን ናቸው፣ ረቂቃን ናቸው። መላእክትም ፈጻሚያነ ፈቃድ ናቸው፣ ፈጣን ናቸው፣ ረቂቃን ናቸው። አንድም ባለሟል ሲላቸው እገሌ ነደ እሳት ባለሟል እንዲሉ ብለው በምሳሌ ሊቃውንት አስቀምጠዋል። ከሁለቱም ተፈጥረዋል ብንል ዞሮ ዞሮ መገኛ ያላቸው ናቸው። አስገኛቸው እግዚአብሔር ነው። ከዕለተ እሑድ በፊት ግን አንዱን ከአንዱ አድርጎ መፍጠር ስላልተጀመረ የመላእክት ተፈጥሮ እምኀበ አልቦ ነው የሚል ሀተታ አለ። ስለዚህ አንጣላም፣ አንከራከርም። ከነፋስና ከእሳት የተፈጠሩት የሚልም ቢያጋጥም ያለ ቋንቋ የተለመደ ነው። የለም እምኀበ አልቦ የተፈጠሩት የሚልም ሰው ቢያጋጥም ይሄም የሚያጣላ አይደለም። በሁለቱም እንስማማለን። ሁለቱም የቤተክርስቲያኒቱ ቋንቋዎች ናቸው። ሰው ግን ከአራቱ ባህርያተ ሥጋ ከሦስት ባህርያተ ነፍስ ነው የተፈጠረው። ስለዚህ እነዚህ አራቱ ባህርያት ለፍጥረታት ሁሉ መገኛ እንደሆኑ ሁሉ እነዚህን አራቱ ባህርያትና አጠቃላይ ስነ ፍጥረትን በሙሉ ያስገኘ እግዚአብሔር የተወለደው ከድንግል ማርያም ስለሆነ በዕለተ እሑድ ትመሰላለች። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ሰማይ ድረስ ሞልቶ የነበረው ውሃ ከሶስት ከፍሎ አንዱን በዙሪያው አጎድጉዶ አስቀምጦታል። አንዱን በላይ አድርጎታል፣ ሐኖስ ይባላል። አንዱን ባለበት አጽንቶ የብርሃን መመላለሻ አድርጎታል። ዕለት የእመቤታችን ምሳሌ ነው። ብርሃን የጌታ ምሳሌ ነው። ጠፈር ከእናታችን ከእመቤታችን ከቅድስት ድንግል ማርያም የነሳው ሥጋ ምሳሌ ነው። ስለዚህ በዕለተ ሰኑይ ትመሰላለች። በዕለተ ሰሉስ ትመሰላለች። ለሥጋውያን ምግብ የሚሆኑ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ተገኝተዋል። ከእሷም ማለትም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ለመንፈሳውያን ምግብ የሆነ የዓለሙ መድኃኒት ኢየሱስ ክርስቶስ ተገኝቷልና በዕለተ ሰሉስ ትመሰላለች። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለዓይነ ሥጋ የሚያበሩ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ለዓይነ ነፍስ የሚያበራ ፀሐይ ጌታ ኢየሱስ ክርስቶስ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ከባሕር በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። ይሄ ማለት ውሃ ሕያዋን ፍጥረታትን አስገኝታለች ማለት ነው። ከድንግል ማርያም የተወለደው ኢየሱስ ክርስቶስ ደግሞ ዳግም ከጥምቀት እንድንወለድ ውሃ ባርኮልናል። በልብ የሚሳቡ በዓለም የሚኖሩ ሰዎች ምሳሌ፣ በእግር የሚሽከረከሩ ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ በክንፍ የሚበሩ የጻድቃን የሰማዕታት ምሳሌ፣ ዕለት የእመቤታችን ባሕር የጥምቀት ምሳሌ ተብሎ ተወስዷል። በዕለተ ዓርብ ትመሰላለች። በኵረ ፍጥረታት አዳም ተገኝቷል። በዕለተ ዓርብ ከእሷ ደግሞ ዳግማዊ አዳም ኢየሱስ ክርስቶስ ተወልዷል። ስለዚህም በዕለተ ዓርብ ትመሰላለች። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ለሥጋውያን ዕረፍት ተገኝቷል። ቅዳሜ በብሉይ ኪዳን ስራ ይሰራ ነበር። ዛሬ ሰንበት ክብርት ናት። ከእሷም ለመንፈሳውያን ዕረፍት የሚሆን መድኃኔዓለም ኢየሱስ ክርስቶስ ተወልዷል። ንዑ ኀቤየ ሥርዋን ክቡዳነ ጾር ወአነ አዐርፈክሙ። እናንተ ሸክም የከበዳችሁ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሏል አምላካችን። ከእሷ ተወልዷል። የእኛ ዕረፍት የተገኘው ከእሷ ከተወለደው ለዓለም ሁሉ ተስፋ ከሆነው ለዓለም ሁሉ ሕይወት ከሆነው ከኢየሱስ ክርስቶስ ነው። ይህን ያደረገ አምላካችን ስሙ ይክበር ይመስገን። ቅዱስ ኤፍሬም በባረካችሁ በበረከት እኛንም ተባርከን